ሌላ ነገር እንሰማለን፣ አዲስ ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂው አምላክ ከሌለ። እኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆን በምድር ዙሪያ እየገባ ሲሄድ ጊዜው መሸሸጊያ።
ሰላም ለእናንተ ይሁን ቅዱሳን፣ ሁላችሁንም ሰላም እላለሁኝ።
ወሬው ሁሉ የሚያስፈራ የሚሆን በምድር ዙሪያ እየገባ ሲሄድ ጊዜው መሸሸጊያ ኢየሱስ ነው።
ሰላም ሰላም እላለሁኝ ሁላችሁንም፣ በመስመር ላይ ያላችሁ ቅዱሳን ሁላችሁም እንደምን ከረማችሁ፣ እንደምን ሰነበታችሁ? እግዚአብሔር እንደገና በምሕረትና በቸርነት ጠብቆን በዚህን ቀን እንደገና ልንገናኝ ችለናል። ክብር ለጌታ ይሁን። ከሄድኩበት በሰላም ተመልሻለሁኝ።
ጦርነት በዝቶ በዙሪያችን።
ይህም መዝሙር የከፈትኩበት ምክንያት አለኝ። የምንሰማው ወሬ ሁሉ የሚያስፈራ፣ የምናየው ሁሉ የሚያስደነግጥ እንደሆነ፣ ያው ሚዲያ ላይ የምታዩት ነገር እንዳለ ሆኖ እኔም በሄድኩበት ቦታ እግዚአብሔር ረድቶኝ ወደ ምድር ሄጄ ነበረ። ወደ ኢትዮጵያ ሄጄ ቆይቼ almost አንድ ወር ከ20 ምናምን ቀን ቆይቼ ነው የመጣሁት። ሁሉንም ነገር ለማየት እግዚአብሔር እድሉ ሰጥቶኛል እና ዛሬ ከምንሰማው ከምናየው ነገር የተነሳ ሕይወታችን እንዳይናወጥ፣ የምናያቸው ነገሮች ሁሉ የሚያስፈራ ስለሆነ፣ የምናየው ነገር ሁሉ የሚያስደነግጥ ስለሆነ፣ እኔና እናንተ ግን ልንቆምበት ወይም ደግሞ ልንኖርበት የተጠራልን የተሰጠን የወንጌል እውነት ስላለን በዛ እውነት ጸንተን እንድንኖር ጥቂት ነገር ነው ዛሬ ለማለት የምፈልገው። አውቃለሁኝ በሄድኩበት በኢትዮጵያ ምድር ላይ እንደ ልብ ኔትወርክ ማግኘትም ሆነ live ገብቶ ለመስራት የሚቻል አይደለም። በጣም እያሳዘኑኝ ነበረ። ለካ እኛ እግዚአብሔር ምን አይነት እድል ነው የሰጠን። አረብ ሀገር ያሉት እህቶቻችን፣ በአውሮፓም በአሜሪካንም በአውስትራሊያም በካናዳም ያለን ሰዎች live በምንሰራበት ጊዜ ምን አይነት ታደልን ሰዎች ነን ያልኩት። ለምን ሄጄ ለማየት ምድሬ ላይ ያለውን ችግር ለማየት ስለቻልኩኝ ማለት ነው። እና ከፍቶ ኢንተርኔት ለማየት እንኳን ዩቱብ እና ፌስቡክ live ገብቶ ለማየት በጣም ከባድ እንደሆነ፣ የማይቻል እንደሆነና በዚሁም ደግሞ የጸሎት ርዕስ ሰጣቸዋለሁ። ስለ ምድራችን በጣም ልንጸልይ ይገባል። በእውነት ነው የምላችሁና አሳዝነውኛል። እኛ እዚህ የምናየውን ነገር የምንሰማውን እያንዳንዱን information እኛ እጃችን ላይ አለን። እነሱ ጋር ግን ምንም information የላቸውም። እና ከአንድ ወዳጄ ጋር ስንነጋገር እንደዚህ ያልኩት፣ እኛ ምን አይነት እድለኞች ነን፣ ያለውን ነገር ሁሉ ማየትም ማወቅም ችለናል። እኛ እንጮሃለን፣ እንደዚህ ልክ አይደለም። ብዙ ወንድሞቻችንና እህቶቻችን በምድራችን በኢትዮጵያ የሚደረገውን ነገር አይተው እየተቃወሙ ነው ያሉት። ልክ አይደለም፣ ይሄ ይሆናል ከእግዚአብሔር ቃል እውነት ውጪ ነው እያሉ ነው ያሉት። እዛ ያለው ህዝብ ይሄንን አያውቅም። እውነቱን ልነግራችሁ እፈልጋለሁ። ይሄንን እኛ እዚህ የምንጮኸውን ወይም እንደዚህ live እየተገባ የሰዎችን ሀሰተኛ ትንቢት ለማለት እንኳን ይከብደኛል። ትንቢት የእግዚአብሔር ቃል እውነት ያለበት ስለሆነ ይሄ የማታለላቸውን፣ ሽንገላቸውን፣ የሚሰሩትን magic ኣቸውን ሁሉ የማየት እድል የላቸውም። ለነሱ በተቀናበረ በሚያምር ሰውየውን እንዲቀበል በሚደረግ በቴሌቪዥን ፕሮግራም ይቀርብላቸዋል። እኛ ደግሞ እውነቱን በፌስቡክ live ላይ እናወጣዋለን፣ እንገልጠዋለን። የሚደረገውን ውሸት፣ የሚደረገውን ማታለል፣ ይሄ ውሸት ነው፣ ይሄ ማታለል ነው ብለን እንናገራለን። እነሱ ያንን እድል እንኳን ከፍተው ለማየት እድል የላቸውም። የ100 ብር ካርድ አስገብተው ለ2 ሰከንድ ነው የሚያዩት። ከ2 ደቂቃ በኋላ ካርዱ ያልቃል፣ ያስገቡት የ100 ብር ማለት ነው። እና እኛ ይሄንን ያህል ሁሉ ሰዓት ጊዜ ኖሮን ሳይሆን ባለን ጊዜ ያለውን የእግዚአብሔርን እውነት ስንገልጥ፣ እነሱ ግን ያንን የተገለጠውን እውነት እንኳን ለማየትና ለመረዳት አይችሉም። ስለዚህ አንድ ነገር ነበር የምለው፣ ጌታ ሆይ እድል ስጠን። እነሱ በቴሌቪዥን ይሄ የሐሰት የሚመር መራራ የሆነውን መርዝ ያለበትን ትምህርትና መገለጥ እያሉት አስማታቸውን በቴሌቪዥን ቤታቸው ቁጭ ብሎ ሶፋ ላይ ቁጭ ብሎ እንዲመለከቱ አድርገዋል።
እውነተኛው መልእክት ግን ለህዝቡ ሊደርስ አልቻለም። ስለዚህ ልንጸልይ ይገባል። በእውነት ነው የምላችሁ፣ የምድሪቷን ይሄ የ network system እግዚአብሔር እንዲለውጠው ይሄንን እላለሁኝ። እድሉን አላገኙም እንዴ? ይሄንን እኮ በወንድም ከልዬ ይሄ ትምህርት የስህተት ትምህርት እንደሆነ እኮ ተገልጧል፣ እኛ አናቅም ነው የሚሉት። የሚያስገርመው ጥንት እንኳን የምናውቃቸው ትልልቅ ቤተክርስቲያን የአብያተ ክርስቲያናት ህብረት በራሱ ሰርጎ የገባ የስህተት ትምህርቶች አሉ። ካየሁትና በአንድ ወር ከ20 ቀን ውስጥ ያየሁት ነገር ይህንን ነበረ። እኛ እዚህ የምንቃወማቸውን ትምህርቶች፣ ሰው መንፈስ ነን፣ ይሄ የብልጽግና ወንጌሎች ምናምን፣ እነዚህ ነገሮች ሁሉ የቤተ ክርስቲያንን ጉልበት እያደከመ ያለ፣ የመንፈሳዊ ጉልበቶችን እየበሉ ያሉ ትምህርቶች ሰርገው ገብተዋል። እና በጣም የማንጠብቃቸው ሰዎች ወይም ደግሞ የማንጠብቃቸው ቤተክርስቲያኖች በዚህ በምንቃወማቸው በስህተት ትምህርቶች ውስጥ ተይዘው ታስረው፣ እንደውም እናንተ ይሄ እኮ ልክ አይደለም ስህተት ነው ብላችሁ በምትናገሩበት ጊዜ ይቃወሟቸዋል። እንዴ የእግዚአብሔር ቃል እኮ እንደዚህ ብሎ ነው የሚናገረው ስትሏቸው ደስተኞች አይደሉም። በዚህ ውስጥ ሁሉ ግን እኛ ምንድን ነው ማድረግ ያለብን? ያሉት የቤተ ክርስቲያን እንኳን ሁኔታዎች አሳሳቢ ሁኔታ ውስጥ ነን ያለነው። ስለ ምድሬ ቤተ ክርስቲያን ነው እየነገርኳችሁት። 18 ዓመት ሆኖኛል ከምድሬ ከወጣሁኝ። በዚህ በ18 ዓመት ውስጥ ግን በውጭ ያለውን ቤተ ክርስቲያን ሁኔታ እያየሁኝ በጣም ልብ ያዝን ነበረ። ወደ ምድሬ ግን ሄጄ በአንድ ወር ከ20 ቀን ውስጥ ያየሁት ነገር more በጣም እንዳዝን ያደረገኝ፣ ይሄ ሁሉ ለካ በምድራችን ውስጥ mess የሆነው በቤተ ክርስቲያን ያለው የቤተ ክርስቲያን እውነት የክርስቶስ ወንጌል እንደተሸቀጠ የሚያሳይ ነው። ይህን ምናልባት ላታምኑ ትችላላችሁ። ምናልባት አንዳንዶቹ እድል አግኝተው በመስሪያ ቤት ቁጭ ብለው በመስሪያ ቤት ዋይፋይ ጥቂት ነገር ሊሰሙና ሊያዩን ይችላሉ። ግን ያለው እውነት የእግዚአብሔርን ቃል ሰው ከማንሳት ይልቅ በነቢይ ቃል፣ ለዛ እውነተኛ ነቢያቶች አይደሉም፣ ሐሰተኛ አባይ ነባዮችን በእነሱ ቃል ነው ህዝቡ የሚራመደው፣ የሚወጣው፣ የሚገባው። ከዚህ የተነሳ እርስ በርስ መከፋፈል አለ፣ መለያየት አለ። በእውነት ነው የምላችሁ፣ አጥብቀን በተለይም ደግሞ በውጭ ያለን ሰዎች፣ ከአገር ቤት ውጭ ያለን ሰዎች፣ በማንኛውም በአፍሪካም ሀገር ይሁን በአረብ ምድር ይሁን በአውሮፓን በአሜሪካንም በካናዳ ምድር እንሁን፣ ስለ ምድራችን ግን አጥብቀን ልንጸልይ የሚገባበት ሰዓት ነው። መለያየቱ፣ መከፋፈሉ ምናምን ይሄን ስታዩ ከየትም የመጣ አይደለም። እውነቱን ልንገራችሁ፣ ከኛ ከቤተ ክርስቲያን ክርስቶስ ኢየሱስን እናውቃለን ከምንል ሰዎች የመጣ ነው። የምድራችን ዋይታና ለቅሶ ስናየው መልካም የሚመስል ነገር ያለን አይደል የሚመስለው? ግን እውነቱን ነግራችኋለሁኝ፣ ለመኖር የማትመኙበት ምድር እስኪሆን ድረስ ነው ምድራችን የሆነችው። ለመቆም የማትመኙበት ምድር እስኪሆን፣ ከዚች ምድር ነው የወጣሁት እስክትሉ ድረስ፣ በስደት ላይ ያለው ህዝብ ወደ ሀገሬ ገብቼ ሰርቼ እኖራለሁ ይላል አይደለ? እዛ ያለው ህዝብ ደግሞ ከዛ አገር በምን ልውጣ እያለ ነው ያለው። ያለው ኢኮኖሚው፣ ያለው ጉስቁልና፣ ያለው ለቅሶ፣ በእያንዳንዱ ሰው ቤት ጓዳ ውስጥ ያለው ሮሮ በእውነት በእግዚአብሔር ፊት ወድቀን እንድንጸልይላቸው የሚያደርገን ነው። ከዛም ባሻገር ደግሞ በመንገድ ላይ የወደቁ ብዙ ጎዳናዎች አሉ። በጣም ብዙ። እኔ የምኖረው ፒያሳ አካባቢ ነው። ቤታችን ፒያሳ አካባቢ ነው። አዲስ አበባ ፒያሳ ውስጥ መንገድ ላይ መሄድ አትችሉም። እንደዚህ ነበር እንዴ የምንኖረው የነበረው? Almost 18 ዓመት ሆኖኛል ብያቸዋለሁ። እንዴ እንደዚህ ነበር እንዴ ምድራችን? መንገድ ላይ መተላለፊያ የላቸውም። በጣም homeless ኦች በዝተዋል። በዛ ላይ ወጣት ሴቶች ናቸው። በጣም ልጆች ናቸው። እግዚአብሔር እድሉን ሰጥቶኝ አንዷን ለማግኘትና ለማውራት እድል አግኝቻለሁ። ለምንድን ነው ጎዳና ላይ የወጣሽው? በጣም የምታምር ልጅ ነች። የአስራ ምናምን ዓመት ልጅ ነች። ያስፈራሉ። መንገድ ላይ በጣም ነው የሚያስፈራው። ወጥታችሁ በሰላም ለመግባት ያሰጋችኋል። ያ ሁሉ ወጣት፣ ያ ሁሉ ህፃን ጎዳና ላይ ምን ያደርጋል? ቤተሰብ የለውም። ወላጅ አልባዎች ናቸው እንዳይመስላችሁ፣ ወላጅ አላቸው። ወላጅ አለኝ፣ አባት አለኝ አለችኝ። እናቴ ግን ሞታለች አለችኝ። ችግር ነው ወደ ጎዳና እንድወጣ ያደረገኝ አለች። ግን ከጎዳና ለመመለስ ወጥቼ የራሴን ኑሮ ለመኖር አልቻልኩኝም አለ። ወደ ጎዳና ለመግባት መንገዱ በጣም ሰፊ ነው፣ ለመውጣት ግን ጠባብ ነው አለች።
ልትለምነኝ መጥታ ነው ያገኘኋት። ሳቅፋት ደነገጠች። ማንም የሚያቅፋቸው የለም። ሁሉም ጎዳና ላይ homeless ስለሆኑ ይገፏቸዋል፣ ያባርሯቸዋል። ጠጋ ብሎ ይዟቸው ግን ችግራቸውን የሚጠይቃቸው ሰው የለም። ሴት ነሽ አንቺ፣ ቆንጅዬ ልጅ ነሽ፣ ምን ታረጊያለሽ እዚህ ጎዳና ላይ? ለምን ወጣሽ? የሚረዳሽ ቤተሰብ የለም ወይ? ዘመድ የለሽም ወይ ስላት፣ እናቴ ሞታለች፣ አባቴ ሌላ ሴት አግብቶ አያቀኝም ሁሉ እስከነ መፈጠሬ አለች። ከጎዳና መውጣት እፈልጋለሁኝ፣ ረጅም ጊዜ ሆኖኛል አለች። ስራ ብታገኝ ትሰሪያለሽ አልኳት። አዎ፣ ግን ማን ይቀጥረኛል? ልጅ አለኝ አለች። አሳያችኋለሁ ፎቶዋን፣ እንዴት እንደምታሳዝን ልነግራችሁ አልችልም። ልቤ በጣም ነው ያዘነው። ከዚህ ሁሉ ህይወት ውስጥ ጌታ ያወጣሻል። ጌታ ኢየሱስ ክርስቶስን እንደ ግል አዳኝሽ አድርገሽ ከተቀበልሽ ከዚህ ካለሽበት ጎዳና ውስጥ ለወደቁ፣ መንገድ ላይ ለወደቁ ሁሉ አባት የሆነው እውነተኛ አባት፣ ከወላጅም ሁሉ ይልቅ አብልጦ የሚጠጋጋ ፍቅር አባት አለን። ነፍሱን ስለኛ ቤዛ አድርጎ የሰጠ ክርስቶስን ትቀበይዋለሽ ወይ አልኳት። ካለሱ ምን አለኝ? እቀበላለሁ አለች። ይዣት ነው አቅፊያት ነው የማወራው። መታቀፏ ራሷ ለእሷ አስደንግጧታል። የሚያቅፋቸው ሰው ስለሌለ፣ ጠጋ ብሎ ያለባቸውን ችግር የሚጠይቃቸው ሰው ስለሌለ። አንድ ነገር አለችኝ። የመጀመሪያ ሰው ነሽ እንደዚህ አቅፈሽኝ ችግሬን ልትጠይቂኝ የቻልሽ፣ ግን አንቺ ኢትዮጵያዊ ነሽ፣ ግን አንቺ እዚህ ሀገር ነው የምትኖሪው አለች። እውነት ነው የምነግራችሁ። ለምን እዛ የሚኖረው ህዝብ ሰው ምን የሚያደርግ ነው? የሚገፋ እንጂ የሚያስጠጋ ሰው አልነበረም። እዚያው አካባቢ ነው ሰፈሬ፣ እዚሁ ነው አልኳት። ላገኘኋት ፒያሳ አካባቢ ስለሆነ ማለት ነው። እዚሁ ነው ሰፈሬ፣ እዚሁ አካባቢ ነው ኖሮ ቤቴ ወስድሻለሁኝ። ስራ መስራት የምትፈልጊ ከሆነ ልረዳሽ እፈልጋለሁኝ። የት ነው ያለሽው አልኳት። እዚህ ነኝ ያለሁት፣ እዚህ ጋር ብትመጪና ዳግም ብትይ ሰው ሁሉ ያሳይሻል አለች። ረጅም ዓመት ነው እዚህ ጎዳና ላይ መኖር ከጀመርኩኝ አለች። በእውነት እያዘንኩ ነው፣ ልቤ እያዘነ ነው የሄደው። እዛ አካባቢ ለብዙ ሰዎች ግራ የሚያጋባ፣ ለብዙ ሰዎች even ያሉበትን ሁኔታ እንኳን understand አድርጓቸው የሚያስፈልጋቸውን ነገር የሚሰጣቸው ሰው የለም። በእውነት ነው የምላችሁ፣ ልብ የሚሰብር ነው። ዛሬ በቤተ ክርስቲያን እኛ በሚዲያ እዚህ የምናየው በቴሌቪዥን የሚያሳዩን ነገር ሁሉ ውሸት ነው። በእውነት ነው የምላችሁ፣ ትክክለኛ ወንጌል እየተሰበከ አይደለም ያለው። ክርስቶስ ኢየሱስን እቀበላለሁ አለች፣ ተቀበለች። ለስጋዋ ብቻ ለነፍሷ ብቻ የሚያስፈልገውን ነገር ሰጥቻት ልተዋት አልፈለግኩኝም። ምንድን ነው መስራት የምትፈልጊው? ልጅ አለኝ አለችኝ። የ1 ዓመት ህፃን ልጅ አለቻት። ፈረንጅ ነው የምትመስለው ልጅቷ። በእውነት ነው የምላችሁ፣ ራሴን አሰብኩኝ። ጎዳና ላይ እኔ ብወጣ እቺን አሁን አግኝቻት በቅርበት አግኝቻት ስላወራኋት እንጂ ሁሉንም ጠጋ ብለን ብናወራቸው ብዙ የሚናገሩን ነገር አለ። ሰው እንደ ሌባ ነው የሚያያቸው። ርቦን ከገንዳ ውስጥ አውጥተን እንበላለን አለች። ሲጠማን ግን የሚያጠጣን የለም አለች። በጣም የሚያሳዝን ነው የምናየው ነገር። አሁን እዚህ በሚዲያ ለእኛ የሚያሳዩን ነገር የሆነ በቃ ውሸት፣ የተቀናበረ ውሸት ነው። ትክክለኛው ወንጌል ግን የወደቁትን ማንሳት ነው። እኔ የምኖርበትን ያለሁበትን ሰፈሬን ነው የነገርኳችሁ። በየሰፈራቸው ደግሞ ብዙ የወደቁ አሉ። በእውነት ነው የምላችሁ፣ ልንጸልይ ይገባል። ልጅቷ መውጣት ትፈልጋለች ካለችበት። ብዙ ታገልኩኝ ለምኜ የራሴ life ለመኖር እፈልጋለሁ አለች። ልጅቷን ላሳያችሁ እችላለሁኝ። ምናልባት picture ሯ ላይ ከታየቻችሁ እቺ ነች እስከነ ልጇ። ደስ ብሎኛል ጌታን ስለተቀበለች። ደስ ብሎኛል ኢየሱስን የህይወቷ አዳኝ አድርጋ ስለተቀበለች። ግን ማን ነው ምግብ ቤት ይዘናት ይዣት ገባሁኝና ምግብ እንድንበላ ሊያስወጧት homeless ስለሆነች አስተናጋጆቹ ሁሉ ተረባረቡባት፣ ጎትተው ሊያወጧት ማለት ነው። ከኔ ጋር ነው ያለችው። በጣም አዘንኩኝ። በእውነት ነው የምላችሁ። እሷ ገንዘብም አትፈልግም፣ ግን ካለችበት ህይወት ውስጥ መውጣት ትፈልጋለች። ለምንድን ነው የምትወጣው? ልታስወጣት የፈለግከው ስላት ለማኝ ነች፣ እዚህ ጎዳና ነች። እንዴ ከኔ ጋር ነው ያለችው። እስቲ ተዋት። እሷን የማታስተናግድ ከሆነ እኔን የማታስተናግደኝ ተወኝ። Okay okay፣ ከአንቺ ጋር ከሆነች አይ እንዳታስቸግርሽ ብዬ ነው። ምንም አታስቸግረኝም፣ እኔ ልታስቸግረኝም አይደለም። ገብተን ምግብ ለመብላት አቃታት። እንደዚህ ነው ማህበረሰቡ የማይቀበለን አለች። በእውነት ነው የምላችሁ፣ ልብ የሚሰብር ነገር ነው የምታዩት። በጣም የሚያሳዝን ትውልድ ነው ያለን። ዛሬ ምናልባት ባለንበት ቦታ የሚያምር ነገር እየበላን እየጠጣን እየለበስን ልንኖር እንችላለን። Even አረብ ሀገር ያሉ ሴቶች እግዚአብሔርን ልትባርኩ ይገባቸዋል። ከምድራችን ካለው ጉስቁልና የተነሳ፣ በምድራችን ላይ እየሆነ ካለው የተነሳ at least እናንተ ወጥታችሁ በሚዲያ ላይ የሚነገረውን የእግዚአብሔርን እውነት እንኳን ልትሰሙ እድል አግኝታችኋል። እኔ አሳዝነውኛል ህዝቤ። የሚነገረውን የወንጌል እውነት እንኳን እውነተኛውን ወንጌል መስማት እስከማይችሉ ድረስ በውሸተኞች ተከበውና በሐሰተኞች ተከበው ሚዲያ ቤታቸው ሁሉ ቻናሉን ስትከፍቱት የቲቪ ቻናሎች ብዛታቸው እንደነገርኳችሁ ኔትወርክ ስለሌለ በፌስቡክ live እውነተኛው ቃል የሚነገራቸው ስለማይደርሳቸው ቤታቸው ቁጭ ብለው ግን የሚሰሙት በቲቪ የተቀናበረላቸውን የሐሰተኞችን መርዝ ነው የሚግቷቸው። መርዝ ነው የሚግቷቸው። በእውነት ነው የምላችሁ፣ ልቤን ስለዚች ሴት አሰብ በጣም አሳዘነችኝ። ጌታን መቀበሏ ደስ ቢያሰኘኝም እንደሷ ቀርበን ልናወራቸው፣ ቀርበን ልንይዛቸው፣ even ቀርበን እንኳን ያሉበትን ሁኔታ ልንጠይቃቸው የሚገቡ በጣም ብዙ ሰዎች አሉ። ጎዳና ላይ በጣም ብዙ ህፃናቶች ናቸው የወጡት። በጣም ብዙ። ለምን ወጡ ጎዳና ላይ? አባት እያላቸው እናት እያላቸው ለምን ጎዳና ላይ ወጡ? ያንን እንኳን ችግራቸውን ተረድቶ የሚይዛቸውና የሚያቅፋቸው ሰው የለም። ደብተርና እስክሪብቶ ሲረዱ ስናይ አሁን ደብተርና እስክሪብቶ እርዳታ ነው ብለን ልናስብ እንችላለን። አንድ ደብተር የሚገዙት 20 ብር ነው። በአንድ ደብተር ስንት ትምህርት ይማራሉ? እባካችሁ በእውነት ነው የምላችሁ፣ እግዚአብሔር ለምን ይህን እንዳይ እንዳደረገኝ ባላውቅም ግን more ስለ ምድራችን more በጣም ካለ አሁን ከምን ጊዜውም ይልቅ እግዚአብሔር ምድራችንን እንዲያነሳ ህዝባችንን እንዲያነሳ በእግዚአብሔር ፊት አጥብቀን ልንጸልይ ይገባል። ሌላው ዛሬ ልናገርበት የፈለግኩት ቃል አንደኛ ቆሮንቶስ ምዕራፍ 15 ላይ ስለዚህ የተወደዳችሁ ወንድሞች ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ፣ ለጌታ ስራ ዘወትር የምትተጉ ሁኑ፣ ምክንያቱም ለጌታ የምትደክሙበት በከንቱ እንዳልሆነ ታውቃላችሁ ይላል። ዛሬ ልናገር የፈለግኩበት ሐሳብ በጣም ብዙ በጣም ብዙ የምናያቸው ሰሞኑን የሚያወዛግቡ እውነተኛ በሚመስል ነገር ግን በውሸትና በተቀናበረ በአባይ ነቢያዎች ሚዲያው ሁሉ ሲታወክ እያየው ነበረ። ግን አንድ ነገር አሰብኩኝ። እኔ ምን ላደርግ ነው የሚገባኝ? የእግዚአብሔር ቃል ግን ሲናገር ስለዚህ የተወደዳችሁ ወንድሞች ሆይ አለ። በክርስቶስ ኢየሱስ የተወደድን ወንድሞች፣ በክርስቶስ ኢየሱስ የተወደድን እህቶች ጸንታችሁ ቁሙ። እምነታችንን የሚፈትን፣ የእምነት ጉልበቶቻችንን የሚያናጋ፣ ከያዝነው እውነት ውስጥ የሚያወጣ፣ ብዙ የሚያደናብር፣ መጽናት እስከማንችል ድረስ ይሄ እውነት ነው እንዴ ይሄ ውሸት ነው ወይም እስክንል ድረስ የሚያደርግ፣ በተቀነባበረ ካሜራ በተቀነባበረ ድራማ በሚመስል፣ እውነት በሌለበት፣ ክርስቶስ በማይታይበት በእንደዚህ አይነት ውዝግብ ውስጥ ነን ያለነው። ግን ዛሬ አንድ ነገር እነግራችኋለሁ። ጸንታችሁ ቁሙ። ጸንታችሁ ቁሙ። ሊያጸናን የሚችለው ምንድን ነው ልትሉ እንችላላችሁ። የእግዚአብሔር ቃል፣ ይሄ እውነተኛው የእግዚአብሔር ቃል ሊያጸናን የሚችለው ጸንተን እንድንቆም የሚያደርገው ቃሉ ነው። ከቃሉ ባሻገር መንፈስ ቅዱስ አለ። ጸንታችሁ ቁሙ፣ አትናወጡ፣ ግራ አትጋቡ። የያዛችሁትን የወንጌል እውነት አጥብቃችሁ ያዙት። ወደ ግራም ወደ ቀኝም አትበል አለው እግዚአብሔር ኢያሱ ጋር መጥቶ ጽና። ዛሬም ለዚህ ህዝብ እግዚአብሔርን ለምትወዱ፣ በትክክል የእግዚአብሔር ሐሳብ ገብቶኛል ለምትሉ ሰዎች ያለኝ መልእክት አንድ ነው። ጸንታችሁ ቁሙ። ልትጸኑበት የሚገባው የወንጌል እውነት ክርስቶስ ኢየሱስ ብቻ ስለሆነ። ሁለተኛ ያላቸው ነገር በምንም ነገር አትናወጡ። በምንም ነገር ግራ የሚያጋባ፣ ግራና ቀኛችሁን ስትመለከቱ የሚያናውጥ ነገር ልታዩ ትችላላችሁ፣ ግን አትናወጡ። ለምን? የጸናና ጸንቶ የቆመ ሰው ሊናወጥ አይችልም። ሊናወጥ አይችልም። በፍጹም የእግዚአብሔርን ቃል የያዘ ሰው አይናወጥም። ለምን? ቃሉ የጸና ስለሆነ። ብዙ ሰዎች ግራ ሲጋቡና ሲናወጡ እያየሁኝ ልቤ ያዝናል። ለምንድን እንዳዘንኩ ታውቃላችሁ? የማያናውጠውን ያንን የሚያጸናውን ቃል ስላልያዙ ነው የሚናወጡት። ቃል ያለው ሊናወጥ አይገባውም። የተቀበለውን የወንጌል እውነት የገባው ሰው ሊናወጥ አይገባውም። ስለዚህ በምንም ነገር አትናወጡ። የእግዚአብሔር ሕዝቦች በምንም ነገር አትናወጡ። እውነት በሚመስል ነገር፣ ጠላት እያቀነባበረ በሚያመጣው ነገር አትናወጡ። በእግዚአብሔር ቃል፣ በእውነት ቃል ጸንታችሁ ቁሙ። የሚያናውጥ ነገር፣ አንዳንዶቻችሁ በቤተሰቦቻችሁ ነገር ልትናወጡ ትችላላችሁ። በጓደኞቻችሁ ልትናወጡ ትችላላችሁ። በትዳራችሁ ልትናወጡ ትችላላችሁ። በምንም ነገር አትናወጡ። ለምን? አትናወጥ ያለው ማን ስለሆነ? ጌታ ኢየሱስ ክርስቶስ ስለሆነ። ደቀ መዛሙርቱ ሌሊት እየተናወጡ፣ በማዕበል በወጀብ እየተናወጡ ሲሄዱ እንዲህ ያላቸው፣ ለምን ትፈራላችሁ? አትታወኩ፣ አትናወጡ። የሚያናውጥ ማዕበል ሊኖር ይችላል፣ ግን ምን አትበሉ፣ በምንም ነገር አትናወጡ። ጸንታችሁ በእግዚአብሔር ቃል ቁሙ። አባቶችን ስትመለከቱ አባቶች ከእምነት ላይ ሸርተት ብለው ልታዩ ትችላላችሁ። እናቶቻችሁን ስታይ እናቶቻችሁ በእምነት ደክመው ሊታዩ ትችላላችሁ። ፓስተሮቻችን፣ አገልጋዮቻችንን ስናያቸው በእምነታቸው ነገር ሸርተት ብለው ልናያቸው እንችላለን። ግን በምንም ነገር አትናወጡ። የማይናወጠውን የወንጌል እውነት ይዛችሁ ጸንታችሁ ቁሙ። ሌላው ትጉ አላቸው። በምንድን ነው የምንተጋው? እዚህ ጋር ሲናገር ለጌታ ስራ ዘወትር የምትተጉ ሁኑ አለ። ለጌታ ስራ፣ ለወሬ አይደለም፣ ለሐሜት አይደለም፣ ለጌታ ስራ ትጋታችን የወንጌል እውነት ክርስቶስ ኢየሱስ ያለበት ህይወት። አንዳንድ ሰው እንቅልፍ አጥቶ ተግቶ የሚሮጠው ለወሬ ነው። ምን አለበት ለጌታ ስራ ዘወትር የምንተጋ ብንሆን፣ በእግዚአብሔር ቤት ያለውን ፍርስራሽ ልክ ነህምያ ዞሮ ፍርስራሹን እንደተመለከተ፣ የህዝቡን ጉስቁልና እንዳየ፣ የሚሰራ ብዙ ስራ እንዳለ አይቼ ከመጣሁ በኋላ፣ ከኢትዮጵያ ከተመለስኩ በኋላ ያንን ነበር የማየው። ዛሬ በጣም ብዙ የምንሰራቸው ስራዎች አሉ አልኩኝ። በእግዚአብሔር ቤት ውስጥ የጌታን ስራ የምንሰራበት በጣም ብዙ ስራዎች አሉ። ከመብላትና ከመጠጣት ያለፈ ነው የኔና የእናንተ ታሪክ። ለጌታ ስራ ዘወትር ልንተጋ ይገባናል። እረፍት ያላረፈ ትውልድ አለን። እየተቅበዘበዘ ያለ ትውልድ አለን። ያስገርመኝ ነበረ። ቸርቾችን እንደነገርኳችሁ ዞሬ ለመመልከት እድል አግኝቻለሁ። ድሮ የምናውቃቸው ቸርቾች፣ ትልልቅ የምንላቸው ቸርቾች ዛሬ በሚዲያው እያጣበቡ ካሉት ከአባይ ነቢያዎች ማለት ነው። እኛንን ሁሉ ቦታ የሚገባውን ነገር ያለን እኛንን የሚሉ፣ እነሱ የሚያደርጉትን፣ እነሱ የሚለማመዱትን የጣዖት አምልኮ፣ እነሱ የሚለማመዱትን ይሄ እውነት የሌለበትን አረፋ የሆነውን ታውቃላችሁ ምን እንደሆነ ሳየው ምን እንደተረዳው ታውቃላችሁ? የኢትዮጵያ ቤተክርስቲያን አረፋ፣ አረፋው ቡፍ ብሎ ግን ስታዩት ውበት ያለው ይመስላል። አረፋን ስታዩ ደስ ይላል አይደለ? ግን ስትነኩት ውስጡ ምንድን ነው? ባዶ።
እንደዛ ሆነናል። እውነቱን ነግራችኋለሁ። ምንም 18 ዓመት ሙሉ ከሀገሬ ርቄ ያለውን የቤተ ክርስቲያን ሁኔታ ባላቅ፣ በአንድ ወር ከ20 ውስጥ ግን እግዚአብሔር አይኖቼን ከፍቶ ያሳየኝ ይሄንን ያየሁት። እውነቱን ነግራችኋለሁ። አረፋ፣ እውነት የሚጨበጥ ነገር የሌለበት፣ በተስፋ ብቻ እንዲሁ በመፍገምገም የሚሮጥ ትውልድ። እዚህ ጋር አንድ ነብይ አለ ሲባል ይሮጣል ሰው። ዛሬ እዚህ ኮንፈረንስ አለ፣ ነብይ ከልዬ ይመጣል፣ ይሮጣል ህዝቡ። እውነተኛ ይሁን ውሸተኛ ይሁን ምንም የሚያውቀው ነገር የለም። መሮጥ ነው። ምን አግኝተህ መጣ? አንድ ጉባኤ የሄድኩበትን ጉባኤ ልንገራችሁ። ከእህቴ ልጅ ጋር ነው ቤተክርስቲያን የሄድነው። እሱ የሚያመልክበት church ውስጥ ነው የሄድኩት። የትልልቅ church ኦች branch ነው። ስሙ መጥቀስ አያስፈልገኝም። ለምን? የምትታወቅ ቤተክርስቲያን ስለሆነች። አገልጋይ ጋብዘዋል። ኮንፈረንስ ነው። ጥሩ የእግዚአብሔርን ቃል ተሰበከ። ደስ አለኝ የእግዚአብሔር ቃል ስለተሰበከ። ይህንን ነበር የምንፈልገው፣ የእግዚአብሔርን ቃል የምትሰብክ ቤተክርስቲያን ነው የምፈልገው እያልኩኝ ባለበት ወዲያው የአገልጋዩ መገለጥ አመጣና መናገር ጀመረ። ህዝቡን እያስነሳ ከጉባኤው መልእክት ያመጣል። ህዝቡን እያስነሳ መልእክት ያመጣል። ያው መልእክቶቹን ሁሉ መፈተሽ፣ በእግዚአብሔር ቃል መፈተሽ መመርመር ስላለብን ማለት ነው። ለእህቴ ልጅ መልእክት አመጣለት። እነዚህ እጆች ላይ በገና ደርዳሪ ነው የምትሆነው፣ ዘማሪ ነው የምትሆነው፣ አንተ ታዋቂ ዘማሪ ትሆናለህ፣ በገና ደርዳሪ ትሆናለህ ምናምን ብሎ በጣም ብዙ መልእክት ነገረው። ተያይተን ተሳሳቅን። ለምን እንዳሳቀኝ ታውቃላችሁ? የእህቴ ልጅ በጣም ሙዚቃ መደብደብ ይወዳል። ሲቀመጥ ምንም ሲል እንደዚህ እንደዚህ ነው የሚለው። እጆቹ ሁሉ በቃ ሙዚቃ ናቸው። ምናልባትም ሰውየው ቃል እየሰበከ እጁን አይቶት ይሆን እያልኩኝ በውስጤ አስብ ነበር። ጌታም ተናግሮት ሊሆን ይችላል። እና እጁን እንዲህ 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 እያለ ስለሚል ብዙ በቃ ቁጭ ብሎም ሲያወራ እጁ እግሩ እጁ ላይ ምናምን ሁሉ ጠረጴዛ ላይ ሁሉ ነው በቃ እና ይዘምራል። በጣም ነው ራሱን በዚህ ነገር በጣም እንትን ያለ ነው። ቅዳሜ ዕለት ይሄ ተነገረለት። እሑድ ዕለት ሌላ አገልጋይ መጣ። ያ አገልጋይም እንደገና እንደ ልማዳቸው ቃል፣ ይሄኛው እሑድ ዕለት የመጣው አገልጋይ በጣም እየገረመኝ ነበር። ቃል አልሰበከም። ልክ አሁን በዘመኖቻችን እንደምናያቸው ሚዲያ እንደሚያጣብቡት ስልኮቻቸውን ይዘው፣ መጽሐፍ ቅዱስ ሳይዙ ስልኮቻቸውን ይዘው በስልኮቻቸው የሚመጣላቸውን information እንደሚያሳዩት ማለት ነው። ይሄ ቤተክርስቲያን አሁን የተነሱት ቤተክርስቲያኖች አይደሉም። የሄድኩበት ቤተክርስቲያን አሁን ተነስተዋል ከሚባሉት ቤተክርስቲያን ውጭ ናቸው። ከአብያተ ክርስቲያናት መካከል ናቸው። መልእክት አመጣ። ቅዳሜ ዕለት በገና ደርዳሪ ዘማሪ ትሆናለህ፣ ታዋቂ ቤተክርስቲያን በአንተ በዚህ ብዙ ነገር ይሰራል ተብሎ ብዙ ነገር ተነግሮታል። እሑድ ዕለት ደግሞ ይሄኛው ቃል ሳይሰብክ ደግሞ አወጣውና አንድ ነገር አለው። ነብይ ትሆናለህ፣ አንተ ነብይ ትሆናለህ። ግራ ገባን። የሚያስደንቀኝ ነገር የበሰለ ልጅ፣ ገና የ15 ዓመት ልጅ ነው። በሳል፣ በመንፈሳዊ ነገር እግዚአብሔር ስላበሰለው እንጂ ገና እንዳሁኑ እንጭጮች ቢሆኑ ኖሮ ትናንትና ዘማሪ ትሆናለህ፣ በገና ተደራሪ ትሆናለህ፣ እግዚአብሔር በዚህ ቀብቶሃል ሲል የነበረ ሰውዬ ደግሞ ዛሬ ደግሞ በተለየ ሌላ አገልጋይ ደግሞ ነብይ ትሆናለህ። ከዛ ስንወጣ ነገሩ በጣም እንትን ብሎን ስለነበረ ከእሱ ጋር ማውራት ስንጀምር አይ እሱ እንዳለኝ ከዛ ባለፈው እኮ ጊዜ እኮ አንዱም ደግሞ አገልጋይ ፓስተር ነህ ብሎኛል አለ። ግራ የሚያጋባ መልእክቶች። ነብይ ነህ ትባላለህ፣ ፓስተር ነህ ትባላለህ፣ ሐዋርያ ነህ ትባላለህ፣ ዘማሪ ነህ ትባላለህ፣ ሁሉም ትባላለህ። ግን አንተ የትኛው ሰው ነህ? አንተ የትኛውን ጸጋ ነው እግዚአብሔር በአንተ ውስጥ ያስቀመጠው? ይህንን ታውቀዋለህ ወይ? ነገ ደግሞ አንዱ ቢመጣ ከሰዓት በኋላ ሌላ ኮንፈረንስ አለ። ከሰዓት በኋላ ደግሞ ደግመህ ብትሄድ ሌላው አገልጋይ ደግሞ ሐዋርያ ነህ ይልሃል። አንተ ግን ማን ነህ? አንተ ምንድን ነህ? የሚገርመው ወሬያቸው ሁሉ እግዚአብሔር እንዲህ ተናግሮናል፣ እግዚአብሔር እንዲህ ብሎናል፣ እግዚአብሔር አይደለም ያላቸው። እግዚአብሔርማ የሚለው ነገር አለ። እውነተኛ ንግግር የሚናገር እግዚአብሔር እውነትን ነው የሚናገረው። ተሳስቶ ነበር እንዴ? አንተን ነብይ ሲያደርግ ትላንትና ነብይ ነህ ብሎ ዛሬ ሐዋርያ ሲያደርግ ተሳስቶ ነበር እንዴ? አሀ ተሳስቼ ነው አንተ ሐዋርያ ነው መሆን ያለብህ እያለ ነው ያለው። ትላንትና ፓስተር ያደረገህ እግዚአብሔር ዛሬ እንደገና ተገልብጦ ነብይ ነህ ሲልህ አንተ ነብይ ለመሆን እግዚአብሔር ትናንትና የተናገረው እግዚአብሔር፣ አንተም ፓስተር ሲያደርግ የነበረው እግዚአብሔር ተሳስቶ ነው? አጀንዳውን ተሳስቶ ነው አንተን ፓስተር ያደረገ? አሁን ደግሞ ተገልብጦ እንደገና ነብይ የሚያደርግ? ቅዱሳን፣ አንድ ነገር እነግራችኋለሁኝ። እግዚአብሔር በዘመናት መካከል አይሳሳትም። በስራው ትክክል ነው። ንግግሩ ትክክል ነው። የሚናገረው እግዚአብሔር እውነት ብቻ ነው። በሱ ዘንድ ሐሰት የለም። እግዚአብሔር እኮ እንዲህ ብሎኛል ይላሉ። እግዚአብሔር እኮ ከዚህ ምድር ትወጫለሽ ብሎኛል። እግዚአብሔር እኮ ሀብታም አደርግሻለሁ ብሎኛል። እግዚአብሔር ንግድ እሰጥሻለሁ ብሎኛል። አዎ፣ እግዚአብሔር ሳይሆን እነሱ የእግዚአብሔርን ስም እየጠሩ በሐሰት ትንቢታቸው ተናገሩ እንጂ እግዚአብሔር አላለም። ይህንን ነው እንፈትሽ እያልን ያለ ነው። ስለዚህ በምንም ነገር አትናወጡ። የሚያናውጣችሁ ያንን ስራ የሰደዳችሁበትን ቃል ሊያስጥላችሁ የሚወጣ የሐሰት አሰራር ስለወጣ በምንም ነገር አትናወጡ። የእግዚአብሔርን ቃል መሰረታችሁ አድርጋችሁ ቁሙ። ናትዬ አንተ ግን ማን ነህ አልኩት። እኔ እግዚአብሔር ያለኝን ነኝ እንጂ እነሱ ስላሉኝ አይደለም። ትላንትና በገና ደርዳሪ ነህ ብሎኛል፣ ዛሬ ነብይ ነህ ብሎኛል፣ ባለፈው ፓስተር ነህ ተብያለሁኝ። ሁሉንም አይደለሁኝም፣ እኔ ጌታ ያለኝ ነኝ አለኝ። በእውነት ዛሬ እምላችኋለሁኝ ጥያቄ ጠይቅ ነበረ። ትላንትና ወንጌላዊ የነበሩ ሰዎች ዛሬ ፓስተር ሆነዋል። ፓስተር የነበሩ ሰዎች ነቢያት ሆነዋል። ነቢይ የነበሩ ሰዎች ሐዋርያ ሆነዋል። What's next? ሐዋርያ ሆነው አልቆሙም። ወዴት ነው የሚሄዱት? ጥያቄ ጠይቃችሁ ታውቃላችሁ? ትላንትና በወንጌላዊነት ስናውቃቸው የነበሩ ዛሬ ፓስተሮች ተብለዋል። ትላንትና ፓስተር የነበሩ ሰዎች የምናውቃቸው ዛሬ ነቢይ ተብለዋል። ትላንትና ነቢይ የምናውቃቸው ሰዎች ዛሬ ሐዋርያ ተብለዋል። ቀጣዩ ምንድን ነው? ይህንን ጠይቃችሁ ታውቃላችሁ? የሚሄዱት የት ጋር እንደሆነ ታውቃላችሁ? ሁሉን ማድረግ ወደሚችለው ወደ እግዚአብሔር እርከን ወይም ደረጃ ለመድረስ እኔ ክርስቶስ ነኝ፣ እኔ እግዚአብሔር ነኝ፣ እኔ ሁሉን ማድረግ እችላለሁ። አሁን እንደሚሉት ቃል አወጣለሁ ይሆንልኛል። እኔ የምናገረው ነገር እግዚአብሔር ባይናገር ራሱ እኔ የምናገረው ነገር ይሆናል እያሉ የእግዚአብሔርን ቦታ የእግዚአብሔርን ስፍራ ላይ ለመድረስ የሚያደርጉት ሩጫ ነው እንጂ እግዚአብሔር አንተን ነብይ ካደረገ ወይም አንተን ፓስተር ካደረገ ተገልብጦ ተጸጽቶ አንተ ፓስተር መሆን የለብህም፣ ነገ አንተን ሐዋርያ አደርግሃለሁ፣ ነብይ አደርግሃለሁ አይልም። እግዚአብሔር ጸጋ ስጦታዎችን ሲሰጥ ነብይ ሲያደርግ ነብይ ሆነህ ትሞታለህ እንጂ ተገልብጠህ ሐዋርያ አትሆንም። ሐዋርያት የነበሩት ሐዋርያት ሆነው ነው የሞቱት እንጂ የክርስቶስን ወይም የእግዚአብሔርን ቦታ ይዘው አልሞቱም። ተመልከቱ፣ ዙሪያችሁን ተመልከቱ። እግዚአብሔር በሰጠው ጸጋ አይጸጸትም። አንተን ነብይ ካደረገ ነብይ ሆነህ ነው የምታልፈው። ፓስተር ከሆንክ ፓስተር ሆነህ ነው የምታልፈው። ትናንትና ወንጌላዊ የነበረ ሰው ዛሬ እረኛ ሆኖ ከእረኝነት ደግሞ እንደገና ሐዋርያ፣ ነብይ ምናምን እያለ መጨረሻ ላይ ሐዋርያ ላይ አልቆሙም። ታያላችሁ ነገር የሐዋርያነትን ማዕረግም ደግሞ ራሱን ስለማይደርስላቸው ማለት ነው። ልባቸውን ስለማይሞላው እኛ ክርስቶስ ነን ወደሚለው ወይም ደግሞ የእግዚአብሔርን ቦታ ልክ አሁን እንደሚናገሩ በቃላቸው አውጥተው እግዚአብሔር ነን እንዳላሉት፣ ነገር ግን እግዚአብሔር ባይናገርም እኛ የምንናገረው ይሆናል እንዳሉን ማለት ነው። የእግዚአብሔርን እኔን የነካ የእግዚአብሔርን አይነካ እያሉ እንደሚያታልሉን እንደሚዋሹን ማለት ነው። ምን ማለት ነው? እኛ የእግዚአብሔርን ቦታ ይዘናል። እኛ እንደ እግዚአብሔር ነን። ስለዚህ እኔን መንካት አትችልም። አንተ እኔን መናገር አትችልም። ግራ አትጋቡ፣ አትናወጡ። የምታዩት ነገር ነው። የዘመኑ መጨረሻ ላይ ያለን ሰዎች ነን። ጌታ ኢየሱስ ክርስቶስ በማቴዎስ ላይ የተናገረው ይሄንን ነው። ብዙ አሳቾች፣ ብዙ እኔ ክርስቶስ ነኝ ወደሚለው ደረጃ እስኪመጡ ድረስ ህዝቡን እንደዚህ እያሳቱ በክርስቶስ ኢየሱስ ስም ነው የሚመጡት። በሌላ አይመጡባችሁም። በክርስቶስ ስም ነው የሚመጡት። ይሄንን ደግሞ መጽሐፍ ቅዱስ ቁልጭ አድርጎ ነግሮናል። ስለዚህ ጸንተን እንቁም በእግዚአብሔር ቃል፣ በምንም ነገር አንናወጥ። የጌታ ስራ ይብዛልን። ትጋታችን ለእግዚአብሔር ስራ፣ ለጌታ ስራ። ነህምያ ያለው ያንን ነበር።
የእግዚአብሔርን ስራ እንሰራለን፣ እሱም ያከናውንልናል። የሰማይ አምላክ ያከናውንልናል። ተግተው የጌታን ስራ ዘወትር የሚሰሩ ሰዎች ጌታ ከነሱ ጋር ሆኖ ስራቸውን ያከናውንላቸዋል። ዳዊት አንድ ጊዜ ያለቀሰ ይመስለኛል። ኃጢአቱን አትመለከተው? ለምልሞ ሮጦ በቃ ሁሉ ነገር ተሳክቶለት ተከናውኖ አየው። እኔ ግን ለምንድን ነው እንደዚህ የምትሉ ሰዎች አላችሁ? ጻድቅ ሲለመልም በቃ ከፍ ከፍ ሲል ዝናው፣ ስሙ፣ ክብሩ እየወጣ ሲሄድ እኔ ለመቼ ነው እንዴ? እኔን መቼ ነው የምታስበኝ? እነግራቸዋለሁኝ። ጻድቅ አይጣልም፣ ዘሩም እህል አይለምንም። ነገር ግን በኃጢአተኞች አትቅኑ፣ ፈጥነው ይደርቃሉና አለ። አወዳደቃቸው ራሱ የማይታወቅ ፈጥነው የሚደርቁ ናቸው። ምናልባት ዛሬ ከፍ ከፍ ብሎ ስፍራውን፣ ሚዲያውን፣ ሁሉን ነገር አጣበው ይዘውት ይሆናል። የድሃን መሀረብ እያስፈቱ፣ መቀነትን እያስፈቱ ወስደው ዘርፈው ሊሆን ይችላል። ባለጠጋ ሆነው ሊሆን ይችላል። ተዋቸው፣ ፈጥነው ይደርቃሉ። አወዳደቃቸው የከፋ ነው የሚሆነው። ለምንድን ነው ጸንታችሁ ቁሙ ያለው? ለምንድን ነው በምንም ነገር አትናወጡ ያለው? ለምንድን ነው ለጌታ ስራ ዘወትር የምትተጉ ሁኑ ያለው? ምክንያቱም አለ ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁ። ይህን ሁሉ ጸንተን መቆማችን፣ በምንም ነገር አለመናወጣችን፣ ለጌታ ስራ እንደዚህ ዘወትር መትጋታችን በከንቱ አይደለም ማለት ከንቱ አይደለም። ዛሬ ጸንታችሁ የቆማችሁ በምንም ነገር የማትናወጡ ሰዎች፣ የጌታን ስራ የሚበዛላችሁ ሰዎች ምክንያቱ አንድ ነው። ጌታ ለእናንተ የሚያደርገው ነገር አለ። በከንቱ እንዳልደከማችሁ። ምናልባት የምናየው ነገር ያደክማል፣ የምንሰማው ነገር ያደክማል፣ ወደ ኋላ እንድንመለከት ያደርጋል። አንዳንዶች ከዛኛው ቤተ እምነት መጥተው ወደዚህኛው ቤተ እምነት ህይወት ትርጉም አጥቶባቸው ሊሆን ይችላል። እዛ የነበሩ ሰዎች፣ እዛው እያለሁኝ አንድ ዘፋኝ ጌታን ተቀበለ ተብሎ ሲጨፈርለት መዝሙር ሲዘምር ሲዘል የነበረ እንደገና ትላንትና በሚዲያቸው interview ይደረግ ነበር። እንደዚህ ብሎ አለ፣ ያኛው ቤተ እምነት የባለፈው አለ ያኛው እያለ ይሄኛውን አሁን ያለበትን እቺ ዓለም የሳበችውን ሙሉ ዘፈን አልበም ሰርቶ በዛኛው ዓለም በዛኛው እንትን እንደዚህ አልነበረም፣ አልሰራም። ጭራሽ ሲክድ ማለት ነው፣ መዝሙር እንዳልሰራ ሁሉ። አንድ ነገር ቆም ብዬ እንዳስተውል አደረኩኝ። ይሄ ሰውዬ እንዲህ ብሎ ያናገረው ምንድን ነው? ከዛኛው መጥቶ ወደዚህኛው መጥቶ ያየው ምንም ለውጥ የለም። ስለዚህ በዛኛው ምን አለ? ዝና አለ። በዛኛው ምን አለ? ገንዘብ አለ። በዛኛው ምን አለ? ክብር አለ፣ ስም አለ። ስለዚህ ይሄኛው አያዋጣም። ስለዚህ ወደ ቀድሞ ወደዛኛው ልመለስ አለ። ወደዛኛው ተመለሰ። ልዩነትን ልናደርግ ይገባናል። በከንቱ እንዳልደከምን ለጌታ የምንደክመው ድካም፣ ለጌታ ብለን የምናደርገው ነገር በእግዚአብሔር ዘንድ ምን አለው? ዋጋ አለው። ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው እንደዚህ ነበር ያለው በሁለተኛ ጢሞቴዎስ ምዕራፍ 4 ላይ፣ ለእኔ ብቻ ሳይሆን ጌታን ለሚጠባበቁ ሁሉ፣ ስለ ጌታ የሚደክሙ ሁሉ ምን አለ? የተዘጋጀልን አክሊል አለ አለ። የምንደክመው ዛሬ ጸንተን መቆማችን፣ ዛሬ በምንም ነገር አለመናወጣችን፣ ለጌታ ብለን የምንተጋው ትጋት፣ የምንሮጠው ሩጫ በጌታ ዘንድ ምን አለው? ዋጋ አለው። የምንቀበለው በጌታ ዘንድ የሚከፈለን ብድራት አለ። ዛሬ ኃጢአተኛ ምናልባት በጣም ጸድቆ እንደ ጽድቅ ተቆጥሮ ለምልሞ ልናይ እንችላለን፣ ግን ይወድቃሉ። እንደዚህ እንደሆነ አይቀጥሉም፣ ይጠፋሉ። ስለዚህ የእግዚአብሔር ሕዝብ ሆይ፣ ይህንን መልእክት ለምትሰሙ ለእያንዳንዳችሁ ዛሬ መልእክት ይሄ ነው። ጸንታችሁ ቁሙ፣ በምንም ነገር አትናወጡ። ሁለተኛው። ሶስተኛው ለጌታ ስራ ዘወትር የምትተጉ ሁኑ። ዘወትር ለጌታ ትጉ። ግራና ቀኛችሁን ስትመለከቱ ለጌታ እንዳትተጉ የሚያደርግ ነገር ሊኖር ይችላል። ግን እናንተ ለጌታ ትጉ።
እላለሁ። ብድራት አለን፣ ይከፈለናል። አክሊል ተዘጋጅቶልናል። ለዛ ህይወት ነው የምንሮጠው፣ ለዛ ህይወት ነው የምንተጋው። ክርስቶስ በሚገለጥበት ጊዜ የማይነቀፍ ህይወት እንዲኖረን ያ ባሪያ፣ ታማኝ ባሪያ፣ ለእኔ የደከምክ፣ ለእኔ ስትገዛ ስታገለግለኝ የነበርክ ባሪያ ና ወደ እቅፌ ግባ እንድንባል የምንፈልግ ከሆነ ሳንናወጥ ጸንተን በፊቱ እንቁም። ይሄ ነው መልእክቴ።